Qilleensi jaalalaa bubbisee ilaala.
الحمد لله رب العالمين، وأصلي وأسلم على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين، وبعد. Obbolowwan Muslimaa،
ሙስሊም ወንድሞቼ፣ ውድ የኑረል ሁዳ ቲቪ ተከታታይና አድማጮች፣ እንዲሁም የፍቅር ሂደትና የሱናን ድልድይ መልስ ጠባቂዎች፣ የመልስ ሂደታችሁ እንደሚከተለው ይሆናል። ከሁሉም በፊት ብስሚላህ ራሕማን ራሒም፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። እንግዲህ እንደተለመደው የሱና ድልድይ መልስ ይዘን መጥተናል። አንድ ወንድማችን እንዲህ ይላል። ማንም ሰው ከሴት መብቃቃትና ከሴት ውጪ መኖር እንደማይችል፣ ሴትን ልጅ አናግሮ ማግባት እንዳለ ሁሉ፣ እኔም መንገድ እየሄድኩ አንዲት ሴት አይቼ በጣም ልቤ ገባች እና የምፈልገው ሁሉ አላት የሚል ነገር ተሰማኝ። ከዛን የኔ ንግስት እንተዋወቅ አልኳት። ተዋወቅ። ስንጠያየቅ ትዳር እንደሌለች ነገረችኝ። ከዛም የትዳር ጥያቄ ሳቀርብላት ያለምንም ማንገራገር እሺ አለችኝ። በጣም የሚያሳዝነው ነገር ይህ ወንድማችን እንዲህ የወደዳትና ልቡ የገባች ሴት ዕድሜዋ 40 ናት አለ። ደግሞ የራሱን አልነገረኝም። ነገር ግን እንዲህ አለ፣ ሰው ምን ይለኛል ብዬ ምንም አልጨናነቅም። የኔ ግብ ያለ ምንም ጥርጥር ይህችን ሴት አግኝቼ ማግባት ነው። ታዲያ ችግሬ ምንድን ነው ይላል መሰላችሁ? የኔ ችግር እኔ የምሰራ ስራ እሷን ከማግባቴ በፊት መጨረስ አለብኝ። ማቋረጥም አልችልም። ደግሞ ስራውን የሳምንት፣ የወር፣ የዓመት አይደለም፣ ቢያንስ 7 ዓመት ይፈጅብኛል። እዚች ጋ በጣም ተቸገርኩ። እስቲ ምን ትሉኛላችሁ ይላል። እንግዲህ ወንድሞቼ ጥያቄውን ሰምታችኋል። በመጀመሪያ የ40 ዓመት ሴት ማግባት ይፈልጋል። የራሱን አልተናገረም። ደግሞ ምገርመው እንደ ፍላጎቱ እሷን ማግባት በጣም ይፈልጋል። ምን እንደምሰራ፣ ምን አይነት ስራ እንደሆነ አልተነገረም። ስለዚህ ስራዬን ሳልጨርስ ማግባት አልችልም። ስለዚህ ጨርሼ ባገባ ምን አለበት ይላል። ወንድሜ፣ ምንልህ ነገር በእስልምና ሸሪያ ለማግባት ከሴት ጋር መተዋወቅ ችግር የለውም። እንዲሁም በእስልምና የዕድሜ ሁክም የለም። ትንሽ ትልቅ ታገባለች፣ ትልቅም ትንሽ ያገባል። ይህን መንገድ ያደረጉልን ረሱላችን ሰለላሁ ዐለይሂ ወሰለም ናቸው። መጀመሪያ በወጣትነታቸው ሲያገቡ የ40 ዓመትን ሴት ሁለት ሰው ያገባችና ከ3 እስከ 4 ልጆች ያላትን እናታችን ከድጃ ረዲየላሁ አንሃ አገቡ። ያኔ የረሱል ሰለላሁ ዐለይሂ ወሰለም ዕድሜ 25 ነበር። 15 ዕድሜ ትበልጠዋለች። ከዛ በኋላ እናታችን አይሻን አገቡ። ዕድሜያቸው 53፣ እሷ 9 ነበር ዕድሜዋ። ይህ የሚያሳየው በእስልምና ዕድሜ አይወስንም። ይሁዲያኖችና ፈረንጆች እንደሚሉ አንድ ሰው ለመጋባት 2 ዓመት በላይ መበላለጥ የለባቸውም ይላሉ። ግን ወንድሜ፣ አንተ የምትወዳት ሴት አውሮፓ አለች ይሁን አናውቅም። ምክንያቱም ብዙ ወንዶቻችን ኢሮፕ የሚኖሩ ሴቶችን ሲያዩ ላጫቸውን ያንጠባጥባሉ፣ እድሜም አያዩም። አንተም ይችን ሴት ማግባት ትፈልጋለህ። ለምን ስህር እንደተሰራበት ሰው ራስህን ስተህ ማግባት እንደምትፈልግ አላብራራህልንም።
እቺ ልጅ ገንዘብ አላት ወይስ ቤተሰቦቿ ሀብታም ናቸው? እሷን አግብቼ ውርስ አገኛለሁ ብለህ አሰብክ? እንዲሁም ፍቅሯ ውስጥ ከመኖሩ ጋር አንተና አላህ እንጂ ማንም የማቅ ማይታወቅ ስራ 7 ዓመት የምፈጅብህ ስራ አለክ እና ይህን ስራ እስክጨርስ ይህቺ ሴት ተቀምጣ እንድትጠብቅህ ትፈልጋለህ። እስቲ አስብ። አሁን ዕድሜዋ 40፣ 7 ዓመት ተቀምጣ ብትጠብቅህ 47 ዓመት ይሆናታል። 50 ሊሞላት 3 ዓመት ይቀራታል። እንዴት አስበህ ነው ይህቺ ሴት በ47 ዕድሜዋ አግብቼ ዘር ከሷ አገኛለሁ ምትለው? እንዴት ብታስብ ነው? ወይስ ልጆች አሏት? አንተም አለክ? ዝም ብላችሁ ተደስታችሁ አብሮ ለመኖር ነው ያሰባችሁት? በአጠቃላይ ልጅቷ ትዳር አጥታ ተቀምጣ ይሆናል ወይም ልጆች ሊኖራት ይችላል። ታዲያ እንደዚህ ከሆነ ራስን አጨናንቀህ ስራህን እስክትጨርስ እንድትጠብቅህ የምትቸገረው ስራ ምን እንደሆነ ብታብራራለኝ የተሻለ መፍትሄ እሰጥህ ነበር። በበኩላችን ለአንተ የምናስበው ኸይር አዳምጥ ወንድሜ። በመጀመሪያ ይህች ልጅ 7 ዓመት እንድትጠብቅህ ትፈልጋለህ። ለምንስ የ40 ዓመት የቆየች ልጅ አፈቀርካት? እንዲገባን ግልጽ አላደረክም። እንደሚመስለኝ ማረሚያ ቤት ነው ያለህ መሰለኝ። ለምን ካልክ አንድ ሰው አንድ ሴትን አፍቅሮ 7 ዓመት ከተፈረደበት ከዛ በኋላ እንጂ እንደማያገኛት ያውቃል። ታዲያ አንተ ለምንድን ነው ሴት ልጅ አስረ ምታስቀምጣት? አንተ ያለህበት ሴት የለችም? በአጠቃላይ አንድን ሴት እኔ ይህን ጉዳይ እስክጨርስ ጠብቅኝ ማለት በሸሪዓ አይሆንም። ደግሞ ወደ ሐራም ትሄዳለች። እንደ አንዳንድ ሰዎች ያላንተ ያላንቺ አላገባም ብሎ ቃል መግባባት ይህ የጃሂሎች ባህል ነው፣ ሸሪዓ ውስጥ የለም። ደግሞ ይህቺ ልጅ ለኔ ነው የተወለደች ብለህ የምታስብ ከሆነ እንግዲህ ፍቅር የአላህ ዕቃ ነውና ንካ አድርጋትና ለአእምሮህም ነግረህ ራስህን አሳምነ የኔ ናት ብለህ አምነህ ተቀመጥ። እሷም የእሱ ስራ የኔ ነው ብላ ተቀምጣ ትጠብቅህ። ሌላኛው አንተ ልጅቷንና ስራህን ምንድን ነው የሚያገናኛችሁ? እስር ካልሆነ በስተቀር። እናማ ይህችን ልጅ ካላገባት ከኛ ጋር አትኖርም ብሎ ያስገደደ አለ? ላይኖርም ይችላል። አባትህና እናትም እንኳን ቢሆኑ ሊያስገድዱ አይችሉም። እሷን ብትሆን እንደዛው እሷ የፈቀደች እንጂ ሌላ አግቢ ብሎ ማስገደድ አይቻልም። ስለዚህ ምንልህ የኦሮሞ ሴት መሬት ላይ ሞልታለች። ከ25 እስከ 30 ሚሊዮን አይጠፉም። ሴት በየቀኑ እየተወለደች ነው። ሂድ ሐረር፣ ባሌ፣ አርሲ፣ ወሎ፣ ወለጋ፣ ጅማ፣ ኢሉ አባቦር ከፈለግከው ቦታ ምረጥ። ምገርም ደግሞ አንተ በ7 ዓመት ልሞት እችላለሁ ማለት አላሰብክምም? እሷስ ትሞታለች ብለህ አላሰብክም? በእርግጥ በአላህ እጅ ባለ ነገር ላይ ፍርድ መስጠት አይቻልም። ስለዚህ ራስህን አታጨናንቅ፣ አታብድ፣ ዱዓ አድርግ፣ ወደ አላህ ተመለስ፣ ኢስቲኻራ ስገድ። ያ አላህ ከዚች ልጅ የበለጠች ስጠኝ ብለህ የ4 ዓመቷንም መለመን ትችላለህ። አላህ በላጩን ይወፍቅህ።
Qilleensi jaalalaa bubbisee ilaala.